ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ እንዴት ናችሁ? እህት ወንድሞቼ፣ አባቶች፣ እናቶች ሁላችሁም ሰላም ብያለሁ። ሰላማችሁ ይብዛ። የሀገራችንን ሰላም እግዚአብሔር ይመልስልን። እንደኔ የተጨነቃችሁ ልትኖሩ ትችላላችሁ። እግዚአብሔር ጭንቀታችንን ያቀልልን። ፈተና ያለ ነው፣ ግን ፈተናውን ደግሞ የምንችልበትን ልቦና ይስጠን እና በጣም ያኔ ቤተሰቦቻችን ጠፍተውብናል። የት እንዳሉ አናቅም። ጦርነት ስላለ ሀገራችን ቤተሰቦቻችን የት እንዳሉ፣ በምን ላይ እንዳሉ፣ እንዴት እንደሆኑ አናቅም አይደል? እግዚአብሔር እሱ ይድረስልን። እሱ ሰላም አድርጎ መርዷቸውን ሳይሆን ሰላማቸውን ያሰማን፣ ደህና መሆናቸውን ያሰማን። እግዚአብሔር ኔትወርክ ሰርቶ ድምጻቸውን አንድ ነገር ሳይሆኑብን በሰላም ያገናኘን ምኞቴ ነው። ሁላችሁም እንደዚህ ነው የምትመኙት ብዬ አስባለሁ። ለምን በአሁን ሰዓት ይሞቱ ይኖሩ አናውቅም፣ ግን በሰላም እንዲያገናኘን ደግሞ ብዙ አመት አይናቸውን ሳናይ በስልክ ብቻ ኑረናል አይደል? ማለት እንደኔ የሆናችሁ የምትኖሩ ካላችሁ ብዙ አመት ብዙ ልጆቻችሁን ወይም እናት አባቶቻችሁን ወንድም እህቶቻችሁን ያላያችሁ አላችሁ አይደል? እና እንደኔ ጭንቀት የሚሰማችሁ እንቅልፍ ያጣችሁ እነሱ ከጠፉ ጀምሮ እንቅልፍ ያጣችሁ እንደኔ እግዚአብሔር እሱ ይድረስልን፣ ሰላማቸውን ያሰማን እህት ወንድሞቼ። እና እኔ social media ብዙም ተጠቃሚ አይደለሁም፣ ግን አሁን ቲክቶክ የሚባል አለና በዛ ላይ የሆኑ ልጆች ብር ሲያቃጥሉ አየሁኝና ገረመኝ። ሀገራችንን ጥለን የወጣ ነው ምን ፍለጋ ነው? ብር ፍለጋ አይደለም? በዘር ትግሬ ነኝ፣ አማራ ነኝ፣ ኦሮሞ ነኝ ብዬ አይደለም መቼም እዚህ ሀገር የመጣሁት ብር ልፈልግ ነው አይደል? ብር ፍለጋ ህይወቴን የቤተሰቦችን ህይወት ለመቀየር ነው አይደል? ግን ይቅርታ አድርጉልኝና ኦርቶዶክስን ለምታሰድቡ መስቀል ትልቅ የግብዳ መስቀል አድርጋችሁ ኦርቶዶክስ ሃይማኖታችንን የምታሰድቡ ተሸፍናችሁ ደግሞ ሙስሊም እህቶቻችንን ተሸፍነው አላህን ፈርተው አንገታቸውን ደፍተው በቁርአናቸው እየተመሩ ቁርአን በሚለው ስርዓታቸውን ይዘው የሚኖሩ ተሸፋኝ እህቶቻችንን የምታሰድቡ አስመሳይ ተሸፋኞችን ነው የምናገረው። እና ብዙ አስመሳዮች አለን። እግዚአብሔር እሱ ልቦና ይስጠን። እዚህ ጋር ስትፈጊ ውለሽ ስትሰሪ ስታሯርጥሽ መዳም ውለሽ ከዛ ባለች ሰዓት መርዝ ረጭተሽ ትገቢያለሽ። አቤቱ ጌታ ሆይ፣ በአሁን ሰዓት እንኳን ምን አለ ወደ እግዚአብሔር ወደ አላህ ብንመለስ። በአሁን ሰዓት ቤተሰቦቻችን ኢትዮጵያ ስንት እየሆነች ለኢትዮጵያ እንደመጸለይ እናንተ እዚህ እየወጣችሁ ኦርቶዶክስ ሆነሽ ቅድድድ ያለ ሱሪ መጽሐፋችን ያዛል ማለቴ መጽሐፍ ቅዱስ ላይ አለ እንደዛ ቅድድድ ያለ ሱሪ ልበሱ ይላል። ራቆትሽን ጸጉርሽን አንጨፍርረሽ የተላጠ ሙዝ መስለሽ ውጪ ይላል። ኃጢአት እንደሆነ አናውቅም። በእውነት እናንተስ ሙስሊም ሆናችሁ በሙስሊም ስም የምነግዱ ተሸፍነሽ ሰዎችን ስለማትታወቂ የምትሳደቢ አገርሽን ባንዲራ እያቃጠልሽ እዚህ ጋር ደግሞ አሁን ብር ማቃጠል ጀምራችኋል። መቼም በኦሮሞም እየሞተ ነው፣ በትግሬም እየሞተ ነው፣ በአማራም እየሞተ ነው። ቤተሰቦቻችን የሁላችንም ተፈናቅለዋል። ለእነሱ ላኩላቸው ከተረፋችሁ። በእስር ቤት እዚህ ጋር የሚማቀቁ በረሃብ የሚሞቱ ብዙ ናቸው። ኢትዮጵያ ሲወርዱ ይረዳቸዋል። አጠራቅማችሁ ላኩት። የምር ተርፏችሁ ከሆነ እንደዚህ አድርጉ። ኸይር ነገር ስሩበት። ብር ስላቃጠርሽ መንግስተ ሰማያት አትገቢም። እዚህ ጋር ተመናቅረሽ የወንድን ቀልብ ስባለሁ ብለሽ ቀልብሽ ተገፎ የምትወርጅ ማለት ነው። ቀልብሽ ተገፎ ነው እግዚአብሔር ካላስ ያኒ መስቀል ስለሰቀልሽ ብቻ አንቺ ኦርቶዶክስ አይደለሽም። ሃይማኖታችንን ታሰድቢያለሽ። ዝም ብለሽ የተቀዳደደ ሱሪ ለብሰሽ መስቀልሽን እዚህ ጋር አንገትሽ ላይ አድርገሽ አንገታቸውን ደፍተው ስንት ኦርቶዶክሳውያን ሃይማኖታቸውን ጠብቀው የሚኖሩበትን አንቺ እዚህ እየወጣሽ ታሰድቢያለሽ።
ጸጉርሽን ስላንጨፈረርሽ እንደዛ ይላል እንደኛ ሃይማኖታችን ኦርቶዶክስ ተዋህዶ ሴቶች የተቀደደ ልብስ ልበሱ፣ ራቁታችሁን ውጡ፣ ራቁታችሁን እበዱ ይላል እንዴ? ጸጉራችንንስ ተንጨፍረሩ ይላል እንዴ? አያዘንም አሉ። አንገታቸውን ደፍተው ለሃይማኖታቸው ያደሩ አሉ። እነዛን ታሰድባላችሁ። እኛ ጸሎት ነው እኮ የሚያስፈልገን በአሁን ሰዓት ሀገራችን ሰላም እንድታገኝ፣ ጫና ብዙ ጫና ስላደረባት ሀገራችን ሰላም እንድትሆን መጸለይ ነው ያለብን። ሙስሊሞችም ዱዓ ነው ማድረግ ያለብን። እዚህ ጋር ተሳድበሽ ገብተሽ ብትሰግጂ አላህ ይቀበልሻል? ማስመሰል ነው እንጂ እናንተ ሙስሊም አይደላችሁም የምትሳደቡ። Social media ላይ ስንት የሚያስተምሩ እህቶች ወንድሞች አሉ። እነዛን አይደለም የምለው፣ አስመስለው የሚያሰድቡትን ነው። መስቀል አንገታቸው ላይ አድርገው ስንት ስርዓት ያላቸው እህቶች አሉ ኦርቶዶክስ ተዋህዶ። ግን ደግሞ መስቀል አድርገሽ የምትመናቀሪ የምትበጠረቂ ሁሉ ማለት ነው። እግዚአብሔር ልቦና ይስጠን። ሁላችንም በማናውቀው እኛ ለራሳችን እዚህ አረብ ሀገር ሽንት ቤት እያጠብሽ ስለ ፖለቲካ ምን አውቀን ነው? እኛ የት የተማርነው ምን አገባን? በማናውቀው ፖለቲካ ትገባላችሁ፣ በብሔር ትገባላችሁ። በብሔር ነው እንዳሁን ሳውዲ አረቢያ በብሔር ነው ወንድሞቻችን እየተያዙ ያሉት። አማራ ስለሆንክ ቁጭ በል፣ ኦሮሞ ስለሆንክ ቁጭ በል፣ ትግሬ ስለሆንክ ቁጭ በል ተብላችኋል። ኢትዮጵያ በመሆንሽ ነው አፍንጫችንን እየተያዘን እስር ቤት የምንወረወረው፣ ረሃብ የሚጫወትብን እንደዚህ የምንገፋው ኢትዮጵያ በመሆናችን ነው። ምን አለበት ልቦና በአሁን ሰዓት እንኳን ልቦናችንን ወደ ፈጣሪ ብንመልስ፣ ሙስሊሙም ወደ አላህ፣ ኦርቶዶክስም ወደ እግዚአብሔር ብንመለስ፣ ጸሎት ዱዓ ነው የሚያስፈልገን በአሁን ሰዓት። በአሁን ሰዓትም ዘር፣ ፖለቲካ፣ ባንዲራ ማቃጠል፣ ብር ማቃጠል፣ ምድሬሽ አንተ እንዲህ አንተ እንዲህ፣ አረ የዳቢሎስ ሰራዊት መሆን ይብቃችሁ እንዴ! ዳቢሎስ በጣም እኮ ሰራዊት አደረጋችሁ የምር። እስኪ ወደ ፈጣሪ ተመለሱ። እያያችሁት ነው። ወንድም ወንድሙ እየተገዳደለ ሀገራችን አንድ ነን እኮ እኛ ኢትዮጵያዊ ነን ሁላችንም። ግን እዚህ ጋር ወንድሙን ነው እየገደለ ያለው፣ ወንድም ወንድሙ ነው እያለቀ ያለው። የኢትዮጵያ እናት ነች እያለቀሰች ያለችው። ኢትዮጵያ በደም እየተጠመቀች፣ እናንተ እዚህ social media ላይ ምንቅርቅር ትላላችሁ። እግዚአብሔር አምላክ ልቦና ይስጣችሁ። ሁላችንንም ልቦና ይስጠን። እንደኔ ቤተሰቦቻችሁ የጠፉባችሁ አማራ ክልል በጦርነት ቦታ ያለ የተፈናቀሉ የተጨነቃችሁ እግዚአብሔር እሱ ድምጻቸውን ያሰማን። እህት ወንድሞቼ ሰላማችሁ ይብዛ በያላችሁበት። ይቅርታ አድርጉልኝ የተናገርኩት ነገር መጥፎ ቃል ተናግሬ ከሆነ በእግዚአብሔር ስም ይቅርታ ጠይቃለሁ። ግን ሁላችንም በጸሎታችሁ አስቡኝ፣ ሙስሊሞችም በዱዓችሁ አስቡኝ። በተረፈ ወዳችኋለሁ። ውድ ኢትዮጵያውያን ሰላማችሁ ይብዛ። ኢትዮጵያን ሰላሟ ይመለስ፣ ሀገራችን ሰላም ትሁን። እኛ በሰው ሀገርም ተንከራተን በሀገራችንም ተንከራተን፣ አረ በቃችሁ ይበለን። የምር እንጸልይ እንጸልይ እህት ወንድሞቼ፣ ከስድብ ከመሳደብ ከዚህ ከመመናቀር የምናገኘው ትርፍ የለም። ከጸሎትና ከዱዓ ግን ትርፍ አለን። እግዚአብሔር ፊቱን እንዲመልስልን ወይም አላህ ፊቱን እንዲመልስልን ኃጢአታችንን እስኪናቀል ትንሽ ወደ ፈጣሪ እንመለስ። በጣም እኮ ፈጣሪን በጣም ነው ረሳ ነው እኮ እንዳለ ራሱ ረሳ ነው። በቃ ሰራዊቱ ሆን እኮ ለሰይጣን። ተመለሱ፣ ወረ እግዚአብሔርን ተመለሱ። ጥሩ አይደለም። እዚህ ጋር ቲክቶክ ወይም ፌስቡክ ወይም ዩቲዩብ መንግስተ ሰማያት አያስገባንም ወይም ጀነት አያስገባንም። ስራችን ነው የሚያስገባን። ወደ እግዚአብሔር ተመለሱ። ሙስሊሞችም ወደ አላህ ተመለሱ። እኔ መካሪ አይደለሁም፣ ግን የተሰማኝን ነው። እኔ የአንዲት ቆሻሻ ኃጢአተኛ እህታቸው ነኝ። እግዚአብሔርን ይቅርታ መጠየቅ ያለብኝ በጣም ብዙ ኃጢአት ያለብኝ እህታቸው ነኝ። እኔ ነፃ አይደለሁም፣ ግን ስድብ ውስጥ መግባቱ እግዚአብሔር እንዳያደርግብኝ እኔም አላደርገውም እና ይቅርታ አድርጉልኝ። መጥፎ ቃላቶችን እስካሁን ከተናገርኩኝ ይቅር በሉኝ። በእግዚአብሔር ስም እህት ወንድሞቼ ሰላማችሁ ይብዛ። እወዳችኋለሁ። ሀገራችን ሰላሟ ይመለስ።